እነዚህን ኃይሎች፣ እነዚህን ወገኖች፣ እነዚህን ታጣቂዎች በምን ምክንያት በምን አግባብ ነው የአማራ ክልል መንግስት የሚያስፈታቸው ትጥቃቸው? የለም አላለም። ግን አመራሩ ጨምሮ ነው፣ ከኛ አመራር ጨምሮ ነው ይሄን ነገር ማን እንትን ይለዋል፣ ለምን ያስፈታዋል የሚባል ክርክር ውስጥ የሚገባው። አማራ ክልል እንደ ህዝብ ሰላም ፈላጊ ህዝብ ነው። ሰላምና ደህንነቱ እንዲረጋገጥ ይፈልጋል። አርሶ አደሩ አርሶ፣ ነጋዴው ነግዶ፣ ተማሪው ተምሮ፣ የታመመው ታክሞ የሚኖርበት ስርዓት እንዲኖር ይፈልጋል። የተበደለ ደግሞ ከሶ ፍትህ የሚያገኝበት ስርዓት ይፈልጋል። የህግ የመንግስታዊ ስርዓት ባህል ስላለው በዚህ ረገድ ብዙ አካባቢ በጠላት እንኳን ተጠቅቶም ቢሆን እንደገና መልሶ ጠላት ከተመታ በኋላ የተረጋጋ የአማራ ክልልን መፍጠር ተችሏል። ይሄ ትልቅ achievement ነው። የተከበራችሁ የምክር ቤት አባላት በጋራ እውቅና መስጠት ያለብን ይመስለኛል። ይሄ ትልቅ achievement ነው። ፖሊስ ጣቢያ፣ ማረሚያ ቤት፣ አቃቢ ሕግ፣ ፍርድ ቤት፣ የአስተዳደር መዋቅሩ በአጠቃላይ ፈርሶ ተዘርፎ ምንም መረጃ በሌለበት ተመልሶ ስራ ላይ እንዲውል በአጭር ጊዜ ማድረግ ትልቅ achievement ነው። ይሄን ያለ ህዝቡ ፍላጎት ያለ ህዝቡ ትብብር ማድረግ አንችልም ነበር። ይሄ ተደርጓል። ይሄኛው ሰላምም ተጠናክሮ እንዲቀጥል የጸጥታና የፍትህ ተቋሙን በጋራ በመገምገም በየደረጃው ያለው የፍትህና የጸጥታ መዋቅር ጠንካራ ሆኖ እንዲሰራ እስከታች የወረደ ግምገማ ተደርጓል። ነገር ግን በተለያየ አካባቢ ስርቆት፣ ዝርፊያ፣ እገታ ብዙ ችግር አለበት። አንዳንድ ቦታ ላይ መሳሪያውን በመብዛቱ በከተማም ሳይቀር መሳሪያ ተይዞ የሚወጣበት የሚገባበት፣ መጠጥ ቤት፣ ምግብ ቤት የሚገባበት፣ በዚህ የተነሳ ሌላ አካባቢ የሚመጣው ሰው እንዲፈራ እንዲሸማቀቅ የተደረገበት ድባብ እንኳን አልፎ አልፎ አንዳንድ ከተማዎች ላይ አለ። ስለዚህ የጦር መሳሪያ አያያዝ አደረጃጀትን በሚመለከት ስርዓት ማስያዝ አለብን ብለን እየተነጋገርን ነው። በዚህ ጉዳይ ላይ የሚነሳው ፋኖን በሚመለከት በጣም የተዛባ መረጃ ነው የሚናፈሰው። የተዛባ መረጃ፣ የክልሉ አቋም ያልሆነ፣ መንግስትንና ህዝብን ለመነጠል ሆን ተብሎ በማሰብ የሚሰራ ስራ እጅግ በጣም እጅግ በጣም ቁጥሩ ብዙ ነው። ለምንድን ነው ይሄ የተሳሳተ የሐሰት መረጃ የሚነዛው? ለምንድን ነው የአማራ ህዝብ ሰላም እንዲያጣ፣ ውስጡ እንደተከፋፈለ፣ እርስ በርሱ እንደሚጣላ፣ እንደሚጋደል ተደርጎ እንዲነዛ የሚፈለገው? ይህንም መመርመር አለብን ብዬ አስባለሁ። ከእነዚህ ውስጥ አንዱ ፋኖ ነው። ፋኖ ከኔ በፊት የነበሩት አመራርም እኔ ከመጣሁ በኋላም አማራ ህዝብ ሲጠቃ ማጭድም መዶሻም መጥረቢያም ጦርም ያለህ እንኳን መሳሪያ ውጣ ዝመት ብለናል። ስለዚህ በዚህን ጊዜ በራሱን መሳሪያ ጥይት ይዞ የሄደው ፋኖ ነው። የወገኖች ጥቃት አንገብግቦት በግንባር ሂዶ ተፋልሟል፣ ሙቷል፣ ቆስሏል። ጊዜውንና ጉልበቱን መስዋዕት አድርጓል። ለዚህ ክብር አለን፣ ምስጋና አለን፣ እውቅናና ሽልማት እንሰጣለን። ከዚህ አንጻር እነዚህን ልጆች መሳሪያ አያስወርድም። እነዚህን ኃይሎች፣ እነዚህን ወገኖች፣ እነዚህን ታጣቂዎች በምን ምክንያት በምን አግባብ ነው የአማራ ክልል መንግስት የሚያስፈታቸው ትጥቃቸው? የለም አላለም። ግን አመራሩ ጨምሮ ነው፣ ከኛ አመራር ጨምሮ ነው ይሄን ነገር ማን እንትን ይለዋል፣ ለምን ያስፈታዋል የሚባል ክርክር ውስጥ የሚገባው።
አልተባለም። የክልሉ መንግስት ነው ጥሪ ያደረገው። ሌላ ነገር ካለም ማለት ያለበት የክልሉ መንግስት። ስለዚህ ፋኖን በዚህ ደረጃ ነው የምናየው። በቀጣይ አደረጃጀቱ እንዴት ይሆናል? በቀጣይ አሰራሩ እንዴት ይሆናል? እነሱ ጋርም ተነጋግረናል፣ ተወያይተናል። በተወሰነ ደረጃ በሰላምና ጸጥታ ጉዳዮች ቢሮ የተዘጋጀ ነው። ያን አውቀን ከእነሱ ጋር ተነጋግረን አሰራር እናስቀምጥበታለን። ክብርም ማግኘት አለባቸው። ከዚህ ባለፈ ግን የገጠመን ችግር አለ የሚለውን ይሄ ምክር ቤት አባላት እንዲገነዘብልንና ከኛ ጎን እንዲቆም የምንፈልጋቸው እጅግ በጣም አሳሳቢ ጉዳዮች አሉ። አንደኛው ይሄ ጦርነት በዚህ ደረጃ ከቆመ በኋላ ተጠቅተናል፣ ዳግም ልንጠቃ እንችላለን፣ ልንወረር እንችላለን፣ የወረራው የተወረርንበት ምክንያትም ባለመደራጀታችን ነው በሚል በየሰፈሩ ስልጠና ተጀመረ። ፋኖ ልክ አንዳንዱ ጋር የራሱን አደረጃጀት ፈጥሮ ሊቀመንበር፣ ምክትል ሊቀመንበር እንደዚህ እያደረገ የስልጠና ኃላፊ እያደረገ ፈጠረ። አይ ጎበዝ፣ ይሄ ነገር አይጠቅምም አልነ ከመጀመሪያ። ምክንያቱም ይሄ የሚሰበሰበው ኃይል በምን ተልኮ ነው? በምን ዓላማ ነው? በምን ዲሲፕሊን ነው? በማን ስምሪት ሰጭነት ነው የሚንቀሳቀሰው? እና ይሄ ነገር የአማራን ሕዝብ ዘላቂ ሰላምና ደህንነት ሊያውክ የሚችል ሊሆን ይችላል በአግባቡ ካልመራነው፣ በዲሲፕሊን ካላስታጠቅነው፣ በትክክል ስምሪት እና ተልዕኮ የሚሰጠው አካል በሕግ አግባብ ተለይቶ ያልተቀመጠ ከሆነ አደጋ ነው። አቁሙ አልነኝ። ይህን የአማራን ሕዝብ ዘላቂ ሰላምና ደህንነትም እውነት ለመነጋገር ማረጋገጥ አይችልም። የተበተነ ነው። በየሰፈሩ ነው የሚደረገው እና ትክክል አይደለም አልን። አቁሙ አልን። በዚያ ላይ ህብረተሰቡም ዝርዝር መረጃ ስላልሰጠነ እና በትክክል ስላላስረዳነ የዚያ የጥቃቱ ብቻ ሰፍቶ ስለሚታየው አይ ቢሰለጥኑ ችግር የለውም የሚሉ በተለያዩ አካባቢዎች በርከት ያለ የህዝብ አስተያየት ነበር። በርከት ያለ። ነገር ግን እየቆዩ የሚደርሱን መረጃዎች ጥሩ ያልሆኑ፣ የአማራን ህዝብ ዘላቂ ሰላምና ደህንነት የሚረብሹ፣ የሚያውኩ፣ ይባስ ብሎም ስርዓት አልበኝነትን የሚጋብዙ፣ የሚያነሳሱ አይነት አካሄዶች እንደሆነ መረጃ አገኘን። እኛ ለአመራሩ ይሄ ነገር ይቁም፣ መጀመሪያ ሲቆም አዋየዋቸው፣ ይሄ ነገር አይጠቅምም፣ መንግስት የሚፈልግ ከሆነ በየደረጃው በሚሊሻም በልዩ ኃይልም በሌላም ያሰለጥናቸዋል አስፈላጊ ከሆነ። ባለፈው 100 100 ይሰልጥን ብለን ሁሉም ቀበሌ ማሰልጠን አልቻለም ነበር፣ 100 100 ማሟላት አልችል ብሎ። እና ይሄ ነገር በዚህ መንገድ እንዲገታ አድርጉ። ብዙዎች ገቱ፣ አቆሙ። ነገር ግን አንዳንድ ምሳሌዎችን እኔ መጨመር እፈልጋለሁ የተከበረው ምክር ቤት አባላት እንዲረዳን። ምክንያቱም አንዳንዱን ሸፋፍነን ብናልፈው በግልጽ ካልተወያየንበት የክልላችን ሰላም በቅጡ ለመረዳትና የህዝባችን ሰላምና ደህንነት ለማረጋገጥ አስቸጋሪ ስለሚሆን አንድ አቋም እንድንይዝ አስፈላጊ ነው ብዬም ስለማምን፣ የመጀመሪያው መቄት ላይ ሲያሰለጥኑ ከተለያየ አካባቢ ነው። የመቄት ወረዳ ልጆች ብቻ አይደሉም፣ ከተለያየ አካባቢ ነው የመጣ። መረጃውን ታውቁታላችሁ። በጥልቀትም ባይሆን ሲሰለጥኑ ነበር፣ ሲነጋገሩ ነበር፣ ሲያደራጁ ነበር፣ ሲዶልቱ ነበር።
ግን ፋኖ ነን ነው የሚሉት። ፋኖ ነን ማለት ችግር የለውም። በባህሪ፣ በተግባር፣ በዓላማ አንድ ከሆነ ሁሉም ህዝብ ፋኖ ነው በወያኔ ላይ፣ ምንም ጥርጥር የለኝም። በዚህ በኩል አንድ ከኛ ውስጥ ያለ ወያኔን የሚደግፍ አንድም ግለሰብ ይገኛል ብዬ አላስብም። አማራ ክልል ላይ ፋኖ ነው፣ ያን ለመፋለም የተዘጋጀ ነው። በዚያ ላይ ምንም ጥርጥር የለኝም። ፋኖ ነኝ እንደዚህ አደርጋለሁ ቢል ትክክል ነው። ነገር ግን ምን አደረጉ? እንደዚያ ሲያደርጉ ሰንብተዋል፣ ቆይተዋል። ማታ ላይ አንድ መኪና አስገድደው ያዙና ጋይንት መጡ። ፖሊስ ጣቢያ ዘረፉ፣ ያገኙትን መሳሪያ ታጠቁ። ከዚያ ቀጥሎ እስር ቤት ሰበሩ፣ እስረኞችን አስወጡ። ከዚያም እናገኘው መረጃ ደብረ ታቦር፣ ባህር ዳር እያለ መቀጠል ነው የነበር ዓላማቸው። ምን ለማለት ነው ይሄ? ማንን ለመጥቀም ነው? ይሄ ነገር የአማራን ሕዝብ ሰላምና ደህንነት የሚያረጋግጥ ከሆነ እዚህ ያለ ጠቅላላ እኔን ጨምሮ የምክር ቤት አባላት ማንደግፍበት ምክንያት የለም። ግን እዚያ ጋር በፍርድ ቤት ተፈርዶባቸው በፍርድ ሂደት ላይ ያሉ፣ ጥፋተኛ ናቸው የተባሉ፣ መታረም አለባቸው የተባሉ ሰዎች ወጥተው እንደገና ስርዓት አልበኝነት ነግሶ የአማራ ሕዝብ ሰላም እንዴት ሊጠበቅ ይችላል? የአማራ ሕዝብ በሰላም ወጥቶ መግባት፣ በሰላም ተኝቶ ማደር እንዴት ሊጠበቅ ይችላል? በሰላም ለመነገድ እንዴት ይቻላል? በሰላም ለማረስ እንዴት ይቻላል? በፍጹም አይቻልም። በመሆኑም በአካባቢው ያለው ህዝቡ ተቆጣ፣ ሚሊሻው ወጣ፣ አድማ ብተና፣ ልዩ ኃይል፣ ፖሊስ እና ፋኖንም ጨምሮ ምስጋና አቅርበናል። በዚህ አካባቢ ላሉት እርምጃ ተወሰደባቸው፣ ተማረኩ። እስረኞችም ተመልሰው ከያሉበት ተሰብስበው ተሰብስበው ገቡ። አንዱ የተደረገውና የመጣብን አደጋ እጅግ በጣም ይህን ክልል ሊያፈርስ የሚችል አደጋ ማለት ነው። አንድ ምሳሌ። በሁለተኛ ደረጃ ማቻከል ላይ የተፈጠረው እንደዚሁ ፋኖ ነን በሚሉ ናቸው። ግን አርሶ አደሩ፣ የአካባቢው አርሶ አደር ሲሰቃይ የነበረበት፣ ሲዘረፍ የነበረበት እርምጃ ተወሰደባቸው። ሞጣ ላይም በተመሳሳይ የምታውቁት ሚሊሻዎች፣ ፖሊስ ሙቶብናል። የእነሱ ስም አይነሳም። እነሱ ልክ የአማራን ሕዝብ ሰላምና ደህንነት ለማስጠበቅ የታጠቁ፣ የተደራጁ፣ የቆሙ ልክ እንዳልሆኑ ሳይዘጋጁ ምን ሳይሉ ነው የተመቱት። እኔ ባለኝ መረጃ መሰረት ባህር ዳር ከተማ ላይ አንድ ባለሀብት ጉዳይ የያዘ ጠበቃ መሳሪያ ይዘው የዚህን ባለሀብት ጉዳይ ከአሁን በኋላ አትይዝም፣ አለዚያ በሕይወትህ ዋስትና የሚሰጥ የለም ተብሏል። አንዳንድ አካባቢ የሚያስሩ፣ እስር ቤት ለማበጀት የሚሞክሩ ፋኖ ነን የሚሉ ሰዎች አሉ። ለአንድ ቀንም ለሁለት ቀንም የሚያስሩ። ይሄ ነገር አንድ አቋም ይዘን በዘላቂነት የአማራን ሕዝብ ሰላም፣ ደህንነት እና ውስጣዊ አንድነት ማስከበር ካልቻልን መንግስት ሊኖር አይችልም። በፍጹም የእኛ መኖሩም ትርጉም የለውም። በፍጹም ትርጉም የለውም። መጠናከር ያለበት ፖሊስ ነው። መጠናከር ያለበት አቃቢ ሕግ ነው። መጠናከር ያለበት ፍርድ ቤት ነው። የተበደለ ሰው ፍርድ ቤት ሄዶ መክሰስ አለበት። የፍርድ ቤት መብት መከበር አለበት።
ፖሊስ ህግን ለማስከበር፣ ወንጀልን ለመከላከል በማናቸውም ጉዳይ ሲሄድ የህብረተሰቡ ድጋፍ ያስፈልገዋል። ከዚህ ውጭ ያለ ማናቸውም እንቅስቃሴ ህገ ወጥ ነው ብለን አቋም መያዝ አለብን ብዬ አስባለሁ። እንደ መንግስት ካላደረግነ ይህን ህዝብ ከወያኔ በላይ፣ ከሸኔ በላይ፣ ከጽንፈኛው ጉሙዝ በላይ፣ ከጽንፈኛው ቅማንት በላይ እርስ በርሳችን ስራ ታጠን እንዳልሆነ እንሆናለን። የተከበረው ምክር ቤት በዚህ ላይ ቁርጥ ያለ አቋም በመያዝ እኛን እንዲደግፈን እንፈልጋለን። አለዚያ ሰላም እንዴት አድርገን ማስከበር እንችላለን? አንድ ህግ የጣሰ ሰውዬ ና ህግ ጥሰሃል ተከሳሃል ሲባል ማን ይነካዋል የሚባል ከሆነ ህግ እንዴት ነው የምናስከብረው? ሰላም እንዴት ነው የምናስከብረው? ህዝቡ እንዴት ነው በሰላም ወጥቶ የሚገባው የሚነግደው? በዚህ ላይ ምንም መንግስት ካለ ድረስ መደራደር የማይኖርብን አቋም መሆን አለበት። ሰላም፣ ህግ የማስከበር ስራ የመንግስት ስራ ነው። ሁለት ተገዳዳሪ ኃይል ያለው በፍጹም እዚህ ክልል እንዲኖር መፍቀድ የለብንም። በሞራልም በሀሳብም። እኔ ለአማራ ህዝብ ሰላም፣ ደህንነት ስንል ይህን እናድርግ። እያንዳንዱ አመራር ችግር ካለበት በየደረጃው እየተገመገመ ይልቀቅ፣ ከኔ ጀምሮ ማለት ነው። መልቀቅ እንችላለን፣ ችግር ካለበት ማለት ነው። የአማራ ህዝብ መፍትሄ የሚሆን ከሆነ፣ deliver ማላረግ ከሆነ በዚያ መንገድ ነው መታየት ያለበት እና በህግ አግባብ እንዲተካኝ መደረግ አለበት። የዞኑም በዚያ መንገድ በህግ አግባብ መተካት አለበት። የወረዳውም የቀበሌውም በዚህ የህግ ስርዓት ነው መሄድ ያለብን። በዚህ አንጻር የክልሉ መንግስት ህግን ለማስከበር በሚወስደው እርምጃ ከሌላ ጋር በማላከክ ውስጣዊ ሰላም እንዳያገኝ፣ ነገር ግን በተቃራኒ ሰላሙ እንዲፈርስ፣ እርስ በርሱ እንዲጣረስ፣ እንዳይተማመን፣ መንግስትና ህዝብ እንዲለያይ የሚደረገው ድርጊት ሴራ ነው። ለአማራ ህዝብ ሰላም አዝኖ አይደለም። ለአማራ ህዝብ ደህንነት አዝኖ አይደለም። በሁሉም ከተማዎች ከተፈቀደለት ፖሊስ ልዩ ኃይል በስተቀር፣ አድማ ብተናና ሚሊሻ በስተቀር መሳሪያ ይዞ መጠጥ ቤት መግባት ምን ማለት ነው? ምግብ ቤት መግባት ምን ማለት ነው? አሁን ቱሪስት ይመጣል እዚህ። ቱሪስት እናልማ እናልማ እንላለን። ግን ለምን የሚያስፈራ የሚጠላ ክልል እንዲሆን እንሰራለን? ሰው መጀመሪያ የሚወደን ሰላማዊ ስንሆን ነው። የሚመጣ፣ የሚጎበኘን፣ የሚያየን፣ የሚናፍቀን እንደዚያ ሲሆን ነው። እኛ ኃላፊነት አለብን። በዚህ መንገድ አማራ የሚነጠል ሳይሆን የሚፈቀር፣ የሚወደድ፣ ሌሎች ሊጎበኙት የሚመጡ ብዙ የባህል፣ የታሪካዊ ቅርስ፣ የተፈጥሮ ሀብት የሚጎበኝ ያለው በመሆኑ ማለት ነው። ለዚህ እንስራ። ከዚህ ውጭ ያለውን ግን በጋራ እንታገል የሚለውን አቋም እንድትይዙ እፈልጋለሁ። የክልሉ መንግስትም በዚህ መንገድ ነው የሚያየው። ፋኖዎችን እናመሰግናለን፣ እውቅና እንሰጣለን፣ እንሸልማለን፣ እንንከባከባለን። ነገር ግን ፋኖም ሳይሆኑ ግን በፋኖ ስም የሚያጭበረብሩትን ግን አብረን ከነሱ ጋር፣ እነሱም ብለዋል፣ አብረን እንዋጋለን ብለዋል። በዚያ መንገድ ክልሉ ቆርጦ ህግን ለማስከበር የሚሰራ መሆኑን